ፈትዋ ክፍል 6። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ የዩቱብ ቻናል ተከታታይ እህት ወንድሞቼ፣ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ዛሬ ወደ እናንተ ብቅ ብያለሁ ማለት ነው። ለቻናላችን አዳዲስ ቤተሰቦች ከሆናችሁ እንግዲህ subscribe button ኗን በመጫን ሁሌም የቻናላችን ቋሚ ተከታታይ ኢንሻአላህ መሆን ትችላላችሁ። ከጎን ያለችውን የደወል ምልክት ከተጫናችሁ ደግሞ ሁሌም አዳዲስ ትምህርቶችን በቻናላችን ስንለቅ በስልካችሁ ላይ ማስታወሻ ወይም notification ይመጣላችኋል ማለት ነው። ኢንሻአላህ ለእህቶቻችን በተለይ በተለይ ኒቃብ ላይ እንግዲህ ዋጅብነቱን ጥርጣሬ ላላቸው እህቶቻችን share አድርጉላቸው። ትልቅ ሐቅ ነው። ኢንሻአላህ አድምጠው መሸፈን ይኖርባቸዋል። በባለፈው ፕሮግራማችን እንግዲህ ፊትን መሸፈን ግዴታ ለመሆኑ ቁርአናዊ ማስረጃዎችን አቅርቤያለሁኝ። ዛሬ ደግሞ ኢንሻአላህ ሁክሙ ተግጥየት ልወጅሂ ቢልአዲነት ሱና የሐዲስ ማስረጃዎችን ኢንሻአላህ ዛሬ የመጣሁት ይዤ። እንግዲህ መቼም ቁርአን ያላስተካከለው ሰው፣ ሐዲስ ያልመለሰው ሰው ምን አይነት ተረት ተረት ሊያስተካክለው፣ ምን አይነት ሌላ መረጃ ሊመልሰው እንደሚችል አላውቅም። ይሄንን ሁላችንም በደንብ ማስተዋል አለብን። ሀያታችንን ሊመራው የሚገባው ነገር ምን መሆን እንዳለበት ማወቅ ይገባናል። ቁርአንና ሐዲስን አሻፈረኝ የምንል ሰዎች ሐቂቃ ትልቅ ትልቅ በላ ላይ ነኝ፣ ትልቅ ፈተና ላይ ነን። እምነታችንም አደጋ ላይ ነው። አላህ በቁርአኑ አንድ ትልቅ ዛቻ አስቀምጧል። ፈላ ወረቢከ ላ ዩእሚኑን ይላል አላህ። ወላሂ በጌታህ ይሁንብኝ ይላል በራሱ እየማለ አላህ። አላመኑም አለ። ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በመካከላቸው ጥርጣሬ ያሳደረባቸውን ነገር በአንተ በመካከላቸው ችግር የፈጠረ ማለት ነው። የሂጃብ የኒቃብ ጉዳይ ብዙ ሰው መካከል ግማሹ ሱና ግማሹ ዋጅብ፣ በጣም ብዙ ጭቅጭቅ የሚታይበት አጀንዳ ነው። ስለዚህ አላህ ምን አለ? حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا أي شكا። ከዚያም ደግሞ ከቁርአን ከሐዲስ ብይን ከወሰዱ በኋላ ልቦቻቸው ላይ ምንም አይነት ጥርጣሬ ላይኖር አለ። አለበለዚያ አላመኑም እያለ እኮ ነው። ሚማ ቀደይተ አንተ በፈረድከው ማለት ቁርአን ሐዲስ ባስቀመጠው ሕግ የማይተዳደር ሰው አላመነም እያለ ነው አላህ። ወዩሰሊሙ ተስሊማ እጅ መስጠትን እስከሚሰጡ ድረስ ለቁርአን ለሐዲስ ለጥ ብሎ 100% እጅ ሰጥቶ የህይወቱ መመሪያ እስካላደረገ ድረስ አላመንም እያለ ነው አላህ። በመሐላ ነው ያረጋገጠውና እኛ ምንድን ነው የምንጠብቀው? ቁርአን ሐዲስ ካልገሰጸን እንዴ ለአንድ ተራ ምድራዊ ህግ እኮ ሙሉ በሙሉ እጅ ሰጥተን እየተገዛን ነው። ታዲያ ቁርአንና ሐዲስ እንዴት አይመልሰንም? ስለዚህ አላህን መፍራት ተገቢ ነው። ኢንሻአላህ ዛሬ አራት የሐዲስ ማስረጃዎችን ኢንሻአላህ ማቀርብላችሁ። እንግዲህ እነዚህ አራት ሐዲሶች ካላስተካከሉን፣ ትክክለኛውን መንገድ ካላስያዙን አደጋ ላይ ነን ማለት ነው ኢንሻአላህ። የመጀመሪያው ሐዲስ ቀውሉሁ ሰለላሁ ዐለይሂ ወሰለም ኢዛ ኸጠበ አሐዱኩም ኢምራአተን አሉ ነቢዩ ዐለይሂ ሰላቱ ወሰላም። ሰውየው አንዲትን ሴት ሲያጭ አሉ ፈላ ጁናሃ ዐለይሂ አን የንዙረ ሚንሃ፣ እሷን ቢያይ ችግር የለውም አሉ። ኢዛ ካነ ኢነማ የንዙሩ ኢለይሃ ሊኺጥበቲን ወኢን ካነት ላ ተዕለሙ፣ እሷ እንኳ ባታቅ ለማጨት ከሆነ የሚመለከተው እሷን ቢያይ ችግር የለውም ይላል ይሄ ሐዲስ። رواه أحمد፣ ኢማሙ አሕመድ የዘገቡት ሐዲስ ነው። ይሄ ሐዲስ እንግዲህ ብዙ ነገሮችን ያስይዘናል። وجه الدلالة منه أن النبي صلى الله عليه وسلم نفى الجناح وهو الإثم عن الخاطب خاصة بشرط أن يكون نظره للخطبة። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ወንጀል እንደሌለው ገልጸዋል። አንድ ሰው ለማጨት ሴትን ቢመለከት ማለት ነው። فدل هذا على أن غير الخاطب آثم بالنظر إلى الأجنبية بكل حال። ስለዚህ ከሚያጭ ውጭ ለማጨት ከሚመለከት ውጭ ያለው አጅነቢይን መመልከት እንደማይችል ይሄ ሐዲስ ያሳየናል ማለት ነው። መቼም የሚመለከተው ፊቷን ነው። አንድ ሰው ሊያጭ ሲል የሚመለከተው ኒቃቧን ገልጦ ፊቷን ነው በዋናነት። ስለዚህ ይሄ ሐዲስ ምን ያሳየናል? አጅነቢይ ዝም ብሎ የፈለገውን ሰው ያለምንም ዓላማ መመልከት እንደማይችል የሚያስረዳ ሐዲስ ነው ማለት ነው። ምክንያቱም መሸፈን ባይኖርባቸው ችግር የለውም አይባልም ነበረ። ዝም ብሎ በልቅ ይቀመጥ ነበረ። ማንኛውም ሰው እያየ ማግባት ይችላል አሉ። ይሄ ትልቅ ሕግ የተቀመጠው ሴቶች ፊታቸውን ስለሚሸፈኑ ለማጨት የሚመለከት ሰው ደግሞ ፊትን መመልከት እንደሚችል ያሳያል ማለት ነው። ይሄ ሐዲስ ውስጡ ትልቅ መልእክት ነው የያዘው። ይሄ ቃዒዳ፣ ይሄ ሕግ መቀመጥ አያስፈልገውም ነበረ ሴቶች የሚሸፈኑ ፊታቸውን መሸፈን ባይገባቸው ኖሮ ማለት ነው። አንዱ ማስረጃ ኢንሻአላህ ይሄ ነው ማለት ነው። ለምን وكذلك الخاطب إذا نظر لغير الخطبة مثل أن يكون غرضه بالنظر التلذذ والتمتع ونحو ذلك። ምክንያቱም ኻጢቡ ወይም የሚያጨው ሰው ለማጨት ካልሆነ የሚመለከተው ለምሳሌ ለእርካታ ዝም ብሎ በቃ ለሌሎች ሸህዋዊ ጉዳዮች ከሆነ ሐራም ይሆንበታል ማለት ነው፣ አይፈቀድም። እንዲያውም ያው አሁን ላይ አጀንዳችን አይደለም እንጂ አንድ ሰው ለኺጥባ ወይም ለማጨት አንዲን ሴት ለማየት ከፈለገ የሚከተላቸው የራሱ አዳቦች፣ ስነ ስርዓቶች አሉ። ኢንሻአላህ እንመጣበታለን። በዋናነት ይሄ ሐዲስ የሚያሳየን አንድ ሰው እንኳ ለማጨት ሲፈልግ ማየት የሚችለው ፊቷን ገልጦ ለተወሰነ ቅጽበት እንደሆነ ያሳያል ማለት ነው። ባይሸፈኑ ኖሮ ይሄ ህግ አይቀመጥም። በአጠቃላይ ይሄ አንዱ ማስረጃ ነው። ሁለተኛው ማስረጃ أن النبي صلى الله عليه وسلم لما أمر بإخراج النساء إلى مصلى العيد፣ ነቢዩ ዓለይሂ ሰላቱ ወሰላም ሴቶች ወደ ዒድ መስገጃ ቦታ ላይ እንዲወጡ ሲያዙ قلنا يا رسول الله፣ አንተ የአላህ መልእክተኛ ሆይ አልን፣ إحدانا لا يكون لها جلباب፣ አንደኛችን እኮ ጅልባብ አይኖራትም። فقال النبي عليه الصلاة والسلام፣ ከዚያ ነቢዩ ምን አሉ? لتلبسها أختها من جلبابها አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከጅልባቧ እህቷ ታልብሳት አሉ። ይሄም ሐዲስ ሌላው ማስረጃ ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። فهذا الحديث يدل على أن المعتاد عند نساء الصحابة ألا تخرج المرأة إلا بجلباب وأنها عند عدمه لا يمكن أن تخرج። እንግዲህ በሰለፎቻችን ዓደት ወይም ልምድ ሴቶች ሒጃብ፣ ኒቃብ፣ ጅልባብ እንግዲህ ምን ማለት እንደሆነ አይተናል። ጅልባብ ከላይ ፀጉሯ ጀምሮ ታች እግር ጥፍሯ ድረስ የሚሸፍን ልብስ ነው ብለናልና ያ ልብስ ከሌላት እንደማይወጡ በነቢዩ ዓለይሂ ሰላቱ ወሰላም ሴቶች እንደማይወጡ ይሄ ሐዲስ ያሳያል። እንደዚሁም ከሌላት ደግሞ እንደማትወጣ ይሄ ህግ ያሳያል ማለት ነው። ስለዚህ ሌላው ሁለተኛው ሊቱልቢስሃ ኡኽተሃ ሚን ጅልባቢሃ ሲል ሐዲሱ መልበስ እንዳለባት ይሄም ያስረዳል ማለት ነው። ምክንያቱም ጅልባብ የሌላቸው ሴቶች አሉ ሲሉ አይ እህቶቻቸው ያልብሷቸው ሲሉ وفي الأمر بلبس الجلباب دليل على أنه لا بد من التستر والله أعلم።
በመሆኑም እንግዲህ ትዕዛዙ እዚህ ሐዲስ ላይ ጅልባብ እንዲለብሱ የሚለው ያው መሰተርን ግልጽ እንደሚያደርግ መረዳት እንችላለን ማለት ነው። እኛ ሀገር ላይ በተለይ ዋናው ችግር የመጣው የጅልባብን፣ የሂጃብን፣ የኒቃብን ጽንሰ ሐሳብ በሚገባ ባለመረዳት ነው። ባህላዊ አረዳድ ነው እኛ ብዙዎቻችን የያዝነው። ጅልባብ ብለን የምንወስደው ብዙዎቻችን ፊት ክፍት ሆኖ ሌላው ሰውነት የሚሸፍነውን ልብስ ነው። ይሄ ደግሞ ጅልባብም አደል፣ ሒጃብም ውስጥ አይገባም፣ እምንም ውስጥ አይገባም። ይሄ ልብስ የአውሮፓ የቻይና ፋሽን ነው። ጅልባብ ማለት ፊትን ጨምሮ ሙሉ በሙሉ ሰውነትን የሚሸፍነው ነው። ዞሮ ዞሮ ትልቁ ዋና ዓላማ ምንድን ነው? ሒጃብም ለበሽ ሌላም ልብስ ለበሽ ሰፊ ሆኖ የሒጃብን ሸርጥ ይከተል፣ ፊትሽ ግን ይሸፈን፣ እግርሽም ይሸፈን። እግርም እኮ መሸፈን ያስፈልገዋል አለው የራሱ የሆነ ሸሪዓ ተቀምጦለታል፣ ማስረጃ አለው መሸፈን እንዳለበት ማለት ነው። ግማሾቻችን እጃችን ክፍት ሆኖ እግራችን ክፍት ሆኖ ፊታችንን የምንሸፍን አለ። ጥሩ ነው ፊት መሸፈኑ፣ ግን ፊትን የሸፈነ ሰው እንዴት እጅና እግር ይከብደዋል? ካሟላን ሙሉ በሙሉ አሟልተን ሸሪዓችንን ተግባራዊ እናደርግ፣ አንቆራርሰው። ለዚች አጭር የህይወት ዑደት በቃ ብንኖር እኮ 60 ዓመት 70 ዓመት እንዲያውም ግማሹን ኑረነዋል። ሴት ደግሞ አብዛኛውን ሐያቱን ቤት ነው የሚያሳልፈው። ውጭ የምትወጡባቸው እኮ ብትደማመር በጣም ጥቂት ጊዜ ናት። ምን ነው ያችን ሸሪዓውን ብናከብር የምንገላለጠው ቤታችን ይበቃናል፣ ባሎቻችን ፊት ይበቃናል። ሌላው የማይመለከተው አካል ለምን ይመለከታል? ለምን ለሰው ፊትና እንሆናለን? ለምን የአላህን ሸሪዓ እንዳፈራለን? አላህን እንፍራ ወላሂ። ሌላው ሶስተኛው የሐዲስ ማስረጃ ما ثبت في الصحيحين عن عائشة رضي الله عنها قالت እናታችን ዓኢሻ ምን ይላሉ? كان رسول الله صلى الله عليه وسلم يصلي الفجر فيشهد معه نساء من المؤمنات متلفعات بمروطهن። ነቢዩ ዓለይሂ ሰላቱ ወሰላም የሱብሒን ሰላት ይሰግዱ ነበር ይላሉ እናታችን ዓኢሻ። فيشهد معه نساء من المؤمنات متلفعات بمروطهن። ከዚያም ምእመናት ሴት ምእመናቶች በጉፍታዎቻቸው በደንብ ተከናንበው አብረው ይሰግዱ ነበረ፣ ይጣዱ ነበር። እዚያ ሶላት ላይ ሱብሒ ላይ በሚገባ ለብሰው ጅልባባቸውን ተሸፋፍነው ማለት ነው። ثم يرجعن إلى بيوتهن ከዚያ ወደ ቤታቸው ይመለሱ ነበር አለች እናታችን ማለት ነው አዒሻ። إلى بيوتهن ما يعرفن أحد من الغلس ከጨለማው የተነሳ አንድም ሰው የሚያውቃቸው የለም ነበር አሉ። وقالت لو رأى رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ቢያዩ ኖሮ እያሉ ነው እንግዲህ። لو رأى رسول الله صلى الله عليه وسلم من النساء ما رأينا لمنعهن من المساجد እኛ ያየነውን ቢያዩ አሉ። አስቡ እንግዲህ እዛው አልቁሩን ልሙፈደላ በጣም ምርጥ ትውልድ የተባለው ዘመን ላይ በና ዒሻ ዘመን ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ እንኳን ኢኽቲላጡ ተጀምሯል። እኛ ያየነውን ቢያዩ ኖሮ ይላሉ እናታችን ዒሻ ለመነዐሁነ ሚን አልመሳጅድ ከማ መነዐት በኑ ኢስራኤል በኑ ኢስራኤሎች ሌላው አምስተኛው አራተኛው የመጨረሻ ሐዲስ ማለት ነው የዓኢሻ ሐዲስ ነው። አቡ ዳውድ ላይ የተዘገበ ሐዲስ ነው። عن عائشة قالت كان الركبان يمرون بنا አሉ፣ ነጋዴዎች በእኛ ዘንድ ያልፉ ነበር አሉ። ونحن مع رسول الله صلى الله عليه وسلم محرمات ለሐጅ እኛ የሐረምን ሆነን ሳለ ነጋዴዎች ባጠገባችን ያልፉ ነበር አሉ። فإذا حذوا بنا سدلت إحدانا جلبابها በእኛ ትክክል ሲቅጣጩ ማለትም እሳቸው አጠገብ ሲደርሱ አንደኛችን ጅልባባችንን ወደ ታች እንለቃለን። من رأسها ከራሷ على وجهها ወደፊቷ ማለት ነው።
ጅልባቧ ማለት ያው እንደ ኒቃብ አይነት ነው ብለናል። ያው ጅልባብ ማለት ሙሉ በሙሉ የሚሸፍን ነው። ስለዚህ ለኢሕራም የግድ ፊትን መግለጽ ማኒዕ ከሌለ፣ ማኒዕ መጣ እንግዲህ ምን ይደረጋል? የሚከለክል ከሌለ ጅልባብሽን ከፊትሽ ላይ አንስተሽ ነው ኢሕራም ላይ፣ ሐጅ ላይ የሐጅ ንሱክ የሐጅ ተግባር የምትፈጽሚው። ማኒዕ ግን መጣ፣ ይኸው አጅነብይ መጣ። አጅነብይ እየመጣ ፊትሽ ክፍት መሆን የለበትም። ወይ ልብስ ነገር ጣል ታደርጊያለሽ። ኢሕራም ላይ የሚከለከለው በቅርጽ የተሰፋውን ነው እንጂ እንደ ልብስ፣ እንደ ክሪም፣ እንደ ሀደሬ ነገር ከላይ ጣል መደረግ አለበት። ስለዚህ ወደ ታች እንለቅ ነበር ጅልባባችንን على وجهها فإذا جاوزونا كشفناه። ከዚያ በኋላ ነጋዴዎቹ ካለፉ በኋላ ደግሞ ፊታችንን እንገልጠው ነበር ይላሉና ይሄ ሐዲስ ትልቅ መረጃ ነው። ይሄ ሐዲስ ሐታ ኢሕራም ላይ እንኳን እንግዲህ ኢሕራም ላይ ፊትን መሸፈን እንደዚሁ ጓንት ማድረግ አይፈቀድም። ግልጽ ነው መሆን ያለባቸው። ሆኖም ግን ማኒዕ ከመጣ፣ ማኒዕ ነው እንግዲህ የሚከለክል ነገር የግድ መቼም አጅነቢ እያየሽ አትሰሪም የሐጅ ስራሽን። የሆነ ሌላ ነገር ጣል አድርገሽ ፊትሽን ሸፈን ታደርጊያለሽ ማለት ነው። የሚከለከለው ይሄ ቅርጽ ያለው የተሰፋው ኒቃቡ፣ ሂጃቡ ወይም ጅልባቡ ስለሆነ ማለት ነው። እንግዲህ እነዚህ አራት ሐዲሶች ሊገስጹን ሊያስተካክሉን ይገባል። ዝም ብለን ከመሬት እየተነሳን ደዒፍ መረጃዎችን እየያዝን ሰዎችን የአላህን ዲን እንዳያከብሩ የአላህን ዲን ተግባራዊ እንዳያደርጉ የምናደርግ ሰዎች አላህን እንፍራ። ብዙ ዑለሞች ጅምሁሩል ዑለማ ፊትን መሸፈን ሴት ግድ እንደሚሆንባት እነዚህን ሐዲሶች ከዚህ በፊት በፈትዋ ቁጥር 5 ፕሮግራማችን ላይ ያቀረብናቸውን የቁርአን አያዎች በማቅረብ ትንታኔ ተሰጥቶባቸዋል። ሌላ ምንድን ነው የምንፈልገው እኛ? ሐቂቃ ወላሂ እንደው በዑለሞች እንኳን በዑለሞች አስተያየት ይሄ ጉዳይ 50-50 የሆነ አቋም እንኳ ቢኖረው ወላሂ መሸፈንን ነው መምረጥ ያለባችሁ። ምንም አትከስሩማ። ውጤታማ ነው የምትሆኑት። ሐያእን ነው የምትኳሉት። ስለዚህ በዚህ ጉዳይ ላይ እንደው ዝም ብለን ሌሎች መረጃዎችን አንፈልግ። እኛም በዚሁ ነው የምናሳጥረው። ቁርአንና ሐዲስ ያልበቃው ሰው ሌላ ወላሂ 1000 መረጃ ቢደረድሩለት አይቀበልም። በሚቀጥለው ሰዎች ፊትን መግለጥ ይቻላል ብለው የሚያቀርቧቸውን ሐዲሶች ብቻ የተሰጠባቸውን ረድ ለማቅረብ እሞክራለሁ። አለበለዚያ ግን ሊመን ለሁ ቀልቡን ሰሊም፣ ወላሂ ጤናማ አላህን የምትፈራ ልብ ላለው ሰው ቁርአንና ሐዲስ ብቻ ሊበቃው ይገባል ማለት ነው። ስለዚህ ሌላ ነገር አንፈልግ። ይሄንን ዲን በሆነ ባልሆነው ለመሸርሸር ፈሳድ ለማስገባት ጥረት አናድርግ። አላህን እንፍራ። እህቶች በተለይ በሒጃብ በኒቃባችሁ ድመቁ። ሒጃብና ኒቃብ ማለት ደግሞ ትልቁ ነገር ሐያ ነው። ልባችን ላይ ነው ትልቁ ሐያ። ሒጃቡን ጅልባቡን ለብሰነው አይኖቻችን ትልልቅ ፈሳዶችን የተሸከሙ አሉ። አላህን እንፍራ። ምላሳችንም ሒጃብ ያስፈልገዋል። ልቦቻችንም ሒጃብ ያስፈልጋቸዋል። ትልቁ የጥፋትም ሆነ የልማት ማዕከል ልባችን ነው። ስለዚህ ልቦቻችንን አላህ ስብሓነሁ ወተዓላ የሁላችንን የሚያስተካክልልን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ።